ረቢ። ሰበር ዜና፣ ኢትዮጵያ ሀብቶቿን አጣች፣ ተዘረፈች። ጦርነቱ እንዳለ ሆኖ ሌባነቱንም ቀጥሏል። ጌቾ ቀጣይ ድራማ አለው። በፖለቲካ ዓለም የትወና እና የድራማ ንጉስ ህወሓት ነው። ከሱም ይበልጥ ማግኘት የማይታሰብ ነው። እንደውም በዘርፍ ሽልማት ቢካሄድ አንዱም ሳይቀር ጠቅልሎ መውሰዱ አይቀርም ነበር። በተለይ እንደ አሁኑ መውጣት የማይችለው ሽንፈት ሲዘንብበት ደግሞ የድራማው ሂደት ላይ ሙሉ ጊዜውን ሰጥቶ ይራቆበታል። ቢያንስ በትውነት የውሸት ዓለሙን መገንባት ከቻልክ ብሎ ወረራውን ቡድን በሶስተኛ ዙር ትንኮሳውን በርካታ አጀንዳዎች ቅረጻ ለመቀነጻጸል አቅዶ እንደነበር ይታወሳል። አብዛኛውን እቅዶቹ ግን ቀድሞ ስለተደረሰባቸው መሳካት አልቻሉም። ከዚህ በፊት ይፋ ያደረገው በጦርነቱ የሞቱ ታዋቂዎች አስክሬን በመጫን መንግስት በድሮና ሲቪል ህዝብ ላይ ጥቃት ፈጸመ ከሚለው ድርሰቶቻቸው ለመጠቀም እና ጫና ለመፍጠር መዘጋጀታቸውን መዝገባቸው ይታወሳል። ይህ ድራማ ቀድመን ይፋ በማድረጋችን ወይ አብዛኛውን እቅዶች ግን እንደተደርስ ማስተካከል አልተቻለም። ከዚህ በፊት ይፋ ያደረግንበት በጦርነቱ የሞቱ ታዋቂዎች አስከሬን በመጫን መንግስት በድሮ ሲቪል ህዝብ ላይ ጥቃት ፈጽመው ለሚለው ድርሰታቸው ለመጠቀምና ጫና ለመፍጠር መዘጋጀታቸው መዘገባቸው ይታወሳል። ይህ ድራማቸው ቀድመን ይፋ በማድረጋችን ያሰቡትን ዓለም አቀፍ ቀጣይነት ሊያገኙበት እንደማይችሉ ስለተረዱ የፊልሙን ቅረጻ ሳይፈጽሙ ቀርቶ የፈጠራ ታሪክ እውነት አድርጎ ማውራትን የማይደክመው የውሸት የማይለቅበት ህወሓት በአዲሱ ሀሰተኛ አጀንዳ ብቅ ማለቱ በዛሬው መረጃ አውቀናል። ለዚህ ምንም አይነት ርህራሄ የሌለው የህወሓት ከ1000 በላይ እርዳታ ጭነው ወደ ትግራይ የገቡ መኪናዎች ድጋፍ ለሚጠቀመው ህዝብ እንዳይደርስ ራሳቸው ጋራ ማስቀረታቸውን የደረሰ መረጃ ያስረዳል። መኪናዎች ለጥቅምና ታጣቂ ማጓጓዣነት የተጠቀሙበት እንዲሁም የመረጃ ምንጫችን ጨምሮ ነግረዋል። ለሀሰተኛ ፕሮፓጋንዳ የማይቆፈረው ድንጋይ የሌለው ህወሓት ከሰሞኑ የመጀመሪያ የውጊያ ስትራቴጂውን ለወረራ የሚጠቀምበት መኪኖች ላይ የሀኒ አርማ በመለጠፍ የጦር መስመርና ታጣቂ ማዘዋወር ነው። ይህ ነው የተረዳነው። የወገን ጦርነት በእነዚህ ወገኖች ላይ ተከታይ እርምጃዎች ወስዷል። የወገን ጦር የወሰደው እርምጃ ለለመዱት ድራማ ለመጠቀም ጁንታዎች የተጫጩ እንደሆነ አውቀናል። አዲሱ አጀንዳቸው ታጣቂ ሲመላለሱ እርምጃ የወሰደበትን መኪና በማሳየት የሀኒ መኪና በድሮን ተመታ የሚል ዲስኩርን ማስተላለፍ እንደሆነ በህወሓት ጓድ የደረሰ ብርቱ መረጃ ያረጋግጣል። አይ ህወሓት እንደው መቼ እንደሚለወጥ ራሱ እኮ ግራ ነው የሚያጋባው ማለት ነው። መቼ ራሱ የጦርነት ራሱ አልቆልን መቼ ራሱ ከዚህ ነገር እንደምንወጣ አላሁ አለም። በቃ ህወሓቶች እንደዚህ በቃ በመዋሸት አንድ ድራማ ሲያልቅ አንድ ድራማ፣ በቃ ዜናችን እንደዚህ ነው። ነጋ ማታ ኢትዮጵያ እርግጥ ብዙ ህዝቦቿን ብዙ የምትወዳቸውን እህት ወንድሞቻችንን፣ እናቶቻችንን፣ አባቶቻችንን፣ ወገኖቻችንን እንዳላተናል። ያላጣ ወገን ይኖራል ብዬ አልገምትም። አሁን ደግሞ ሀብቷን አታለች ማለት ነው፣ ተዘርፋለች። ነገር ግን ህወሓት ሌላ አዲስ ሌላ አዲስ መረጃ ነው የሚያመጣው ማለት ነው። ሌላ ሌላ ነገር መሰረቁ ይታወቃል። መንግስት ዝምታውን በዚሁ ቀጠለ። የብላክ ሊግ ሀገሪቱን ከጦርነት በላይ እንደቃቃት ወደ የበለጠው ኪሳራ መረጃችን አይቀርም። የብላክ ነጋዴዎች በኢትዮጵያ ላይ ከፍተኛ የሆነ ኢኮኖሚያዊ ጦርነት ከፍተዋል። $1 በህጋዊ ባንክ 55 ብር የተሸጠ በ black 105 ብር የተሸጠ ነው። ከዚህ በላይ በኢትዮጵያ ላይ የተሰነዘረ የኢኮኖሚ ጦርነት የለም። አጠቃላይ መንግስት በአሸባሪዎች ላይ ከሚያካሂደው ጦርነት በላይ በእነዚህ የ black ነጋዴዎች ላይ ተመሳሳይ አዋጅ አውጥቶ መስራት አለበት። ህዝቡ እንዲህ ህዝብ የሚጠቀምበት ሚና ተጫውቶ በትንሹ አትራፊ ነጋዴዎች 120 ሚሊዮን ህዝብ ሀገር መንኮታኮቱ እንደሌለበት ሁላችንም የራሳችን ሚና መጫወት አለብን ሲልም ገለጸ። ስብሀናላህ ተመልከቱ እንግዲህ እነዚህ ትርፋማ እነዚህ ሆዳም ነጋዴዎች ማለት ነው የሚያደርጉትን። ስንት እኮ ሆዳም ነጋዴዎች አለን። ወላሂ ለአዚም እላችኋለሁ ስንት ሆዳም ነጋዴዎች አለ። እስቲ በመካከላችን ስንት ሆዳም ነጋዴ አለ? ሀቂቃ ወላሂ እውነቴ ነው እላችኋለሁ ወዳጆቼ፣ ስንት ሆዳም ነጋዴዎች አሉ። ስንት ለእኔ ብቻ ልብላ፣ እኔ ብቻ በልቼ ልሙት የምንል ስንት ሆዳም ነጋዴዎች አሉ።
ሱብሃነላህ፣ አላህ ሱብሃነ ወተዓላ ይቅር ይበላቸው ሀቂቃ ማለት ነው። አላህ ሱብሃነ ወተዓላ ሀገራችንን ሰላም ያድርግልን ሀቂቃ ማለት ነው። እኔ እንጃ በጣም ይከብዳል ግን ላ ሐውላ ወላ ቁወተ ኢላ ቢላህ። መዘረፏ በጣም ከባድ ነው። እንግዲህ አስቡት እንግዲህ ዶላር 55 ብር የተሸጠውን በ black bar 105 ብር እየተሸጠ መሆኑ ማለት ነው። በነጋዴዎቹ፣ በስግብግቦቹ፣ በሆዲያሞቹ በጣም ከባድ ነው። ወላሂ ላዚም አላህ ሱብሃነሁ ወተዓላ ይጠብቀን፣ ይጠብቃችሁ። አገራችንን ሰላም አድርግልን፣ ሰላሟን ይመልስልን። ሀቂቃ ተዘረፈች። እርግጥ ከሞት ዘረፋ ይበልጥ ማለት ነው። ምክንያቱም ሞትን አርቆልን አላህ ሱብሃነሁ ወተዓላ ሀገራችን ሰላሟን መልሶልን ሰላሟን እንድትመለስ ነው እኛ የምንፈልገው። መሰረቁ አይገርምም። ምክንያቱም ከዚህ ቀደም ተሰርቃለች። ግን እነዚህ ደግሞ ስግብግብ ነጋዴዎችስ እነዚህስ ወደ የት ይሄዱ ማለት ነው? አላህ ያጥፋቸው እንዳንል አላህ ይቆጣል። ምክንያቱም እሱ መሀሪ ያዛኝ ነው። ምሕረቱን ይለግስን፣ ሀገራችንን ሰላም ያደርግልን። ያው ሀገራችን እኔ እንጃ ብቻ በጣም ከባድ ሁኔታ ላይ ነው ያለችው። አላህ ይጠብቃት ሀገራችንን ማለት ነው ከሌቦቹ። ሰላማችሁ ይብዛ። ሰላም ሁኑልኝ።
አዎ፣ አላህ ይጠብቃት ከሌቦቹ፣ ከነዚህ ከቆሻሾቹ አላህ ሱብሃነሁ ወተዓላ ይጠብቅልን ሀቂቃ ማለት ነው። ምክንያቱም አላህ ካልጠበቃት ማንም ሊጠብቃት አይችልም። ሌቦች፣ የነጋዴ ስግብግቦች ስንት ሞልተዋል ለመሆኑ? ወላሂ ለአዚም ሞልተናል አይደል? ስንት ስግብግቦች አለን ተቀምጠን ማለት ነው። ሀቂቃ በጣም ነው የሚከብደው። አንድ ድራማ ሲጨርሶ ወደ አንድ ድራማ ይገባሉ ማለት ነው ነገሩ። እኛ እኮ ጦርነት አልከፈትንም እንጂ እኛ ኢትዮጵያውያኖች በውጭ ሀገር ራሱ እኮ ብንገጥምማ እንዲያውም ጥሩ ነው። ኢትዮጵያዊ እኮ እንዲያውም ገጥማ ነው ጦርነቱን የምትፋፋመው። ሳህ እኛ አለን አይደል እንዴ በስልክ ጦርነት የከፈትን በሃይማኖት፣ በዘር፣ በስንት በስድብ የምንለላለጫለን አይደል እንዴ? ምንም ሃይማኖታዊ ብሎ የሚያስተምረውን እህት ወንድሞቻችንን ሞትም የሚወልቹ አረመኔዎች አሉ አይደል እንዴ? ጁንታዎች አሉ አይደል እንዴ? እዚህ ሀገር መች እኛ እኮ አልተማርንም ማለት ነው። በጭራሽ ሞት ሊያስተምረን አልቻለም። ዘረፋ ተዘረፍን። ዘረፋ ለእኛ አዲስ አይደለም፣ ሞትም ለእኛ አዲስ አይደለም፣ ብርቃችንም አይደለም። ነገር ግን እኛ እየተማርን አይደለም ከዚህ ሞት ከዚህ ዘረፋ ማለት ነው። እኛ ማንነታችንን ረስተን በዘር፣ በጎጥ፣ በሃይማኖት እየተበላለን አይደል እንዴ? እየተጨራረሽን አይደል እንዴ? ምናችን ቀረ ለመሆኑ? ራስ ወዳጅ ሆነናል። ሱብሃንአላህ። አላህ ሱብሃነሁ ወተዓላ ከራስ ወዳጅነት ይጠብቀን ማለት ነው። ሀቂቃ ሀገራችንን ሰላሟን ይመልስልን። ሰላም ስትሆን ሀገራችን ሰላም ስትሆን ሰላም ይሰፋል። እንደው እኔ ንፍቅ ያለኝ ነገር ቢኖር ሰላም፣ ፍቅር፣ ያ ደግነት፣ ያ መወያየት፣ ያ እጅ ለእጅ መያያዝ፣ ያ ጎረቤት ክርስቲያን ሳንል ሙስሊም ሳንል እጅ ለእጅ ተያይዞ ፋጡማ ነይ ቡና ጠጪ፣ አልማዝ ነይ ቡና ጠጪ የሚባባልበት ያ ዘመን ነው የናፈቀኝ ማለት ነው። ግን የለም አሁን ላይ። አንቺ እንደዚህ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ አማራ ነሽ ብለን ከመጫረስ ውጪ ሌላ ነገር ቁም ነገር የለንም ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቀን ከክፋት፣ ደግነትን ያስተምረን። ያስተማረንም እንደዛ ነው፣ ግን እኛ አልተከተልነውም እንጂ ማለት ነው። ውዶቼ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።